Hi፣ ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ለረጅም ጊዜ ቃል ስገባላችሁ የነበረውን አንድ ቪዲዮ ይዤላችሁ የመጣሁት። እውነት ለመናገር እኔም ከኋላ ማድረግ ፈልጋለሁ፣ አንዴ መገላገል ፈልጋለሁ ልበላችሁ። ምክንያቱም ረጅም ጊዜ ቃል ገብቼ ስለነበርና እኔም ደግሞ የእውነት ላሳያችሁ ስለምፈልግ ይህን ቪዲዮ ማደርገው። እሱም ደግሞ እንደመሰላችሁ ከአሜሪካ ይዤ የመጣሁትን እቃ በሙሉ እንዳልቀረጽኩላችሁ ታውቃላችሁ። እና አንዳንድ ሰዎችም እየጠየቃችሁ ነበር ምን ይዤ እንደመጣሁ። በተለይ ከ TK Maxx፣ ከ TJ Maxx የገዛሁትን እቃ ማየት እንደምትፈልጉ ነግራችሁ ነበር። እና ዛሬ በተቻለኝ አቅም አንድ ላይ ሁሉንም ነገር አድርጌ፣ የባለፈው ቪዲዮ ላይም ስቆርጥ ተሳስቼ ቆርጬ ሳላስገባችሁ የቀረኋቸው እቃዎች አሉ። እነሱንም አንድ ላይ አድርጌ በአጠቃላይ አንድ ቪዲዮ ለመስራት እሞክራለሁ እና በተቻለኝ አቅም አጠር አጠር አደርገዋለሁ። ያ ድብልቅልቅ ካለ በጣም ይቅርታ። ነገር እንደመሰላችሁ እጅግ በጣም ከፍተኛ የሆነ የዋጋ ልዩነት አለ። እዚህ የምኖርበት ሀገርና አሜሪካን ሀገር፣ እዚህ እቃዎቹ በጣም ውድ ናቸው እና ብዙ ጊዜ እኔ የማውቀው አካባቢ ማለት ነው እቃዎቹ እንደዚህ አሜሪካን ሀገር እንዳየሁት አይነት በጣም ርካሽ አይደሉም። ርካሽ ስላችሁ ያው የ quality የሆነ እቃ ወይም ደግሞ የዲዛይነር እቃ እዛ በጣም በእኔ አይን ማለት ነው እኔ እንዳየሁት በጣም በርካሽ ነው አግኝቼ የገዛሁት። ስለዚህ ምናልባት አንዳችሁን ወይም ሌላኛችሁን ይጠቅማችኋል ብዬ ስላሰብኩኝ ነው ይዤላችሁ የመጣሁት። በተረፈ አብራችሁ ይቆዩ። በመጀመሪያ እንዳልኳችሁ ከ TK Maxx ልጀምር እና ያ ሁሉም ሰው ቤት ውስጥ ሊኖረው የሚገባ ወይም ደግሞ ሊኖረው የሚፈልገው ነገር ይመስለኛል። ይዤ የመጣሁት እቃ የኩሽና እቃ ነው። እሱም ደግሞ እንደዚህ አንድ KitchenAid የሚባለው ማርክ ብዙዎቻችሁ ታውቁታላችሁ። ይሄ ማርክ ነው እና ከዛ ማርክ የተለያዩ ነገሮች ይዤ መጥቻለሁ። እኔ ሊጥ ማቡኪያ፣ ኬክ ሊጥ ማቡኪያውን መግዛት አሁን እፈልጋለሁ። ለገና እገዛዋለሁ ብያለሁ። ስለዚህ እዛ ሳገኘው አውስራስን ያደረኩት ምክንያቱም የማይታመን 6 ዩሮ ከ99 ሳንቲም ነው። አሁን ይሄ ፒዛ መቁረጫውን የገዛሁት 6 ከ99 ዶላር እና እዚህ አሁን በ35 ኦይሮ ነው መሰለኝ አንዱ ማለት ነው የሚያስከፍለው። እና እኔ ካታሎጉን በሽቴል አድርጌ አስልኬ ቤት ውስጥ አለኝ እና ዋጋውን እያስተያየው በጣም ተደንቄ ነበርና ሌላም ነገሮች ሰብስቤ ይዤ ባለመምጣቴ በጣም አዝናለሁ እና በጣም ርካሽ ነበሩ ማለት ነው። እና ይሄንንም ከነሱ ከ TK Maxx ነው። ይሄንንም እንደዛው አካባቢ ነው የከፈልኩት ዋጋው ማለት ነው። ከዛ አይበልጥም። ሌላ ደግሞ እነዚህንም ትንሾቹን ለምንድን ነው ይሄንን color ያደረኩት? ምክንያቱም የእንትን የሊጥ ማቡኪያ የምገዛውም እንደዚህ አይነት color ስለሆነ ኩሽናዬ አንድ አይነት እንዲሆንልኝ ስለፈለግኩ ነው። ቤቴ ጥቁርና ነጭ ነው ታውቁታላችሁ። ኩሽናዬ gray እና ነጭ ነው። አሁን እንደዚህ አይነት ነገር ሲኖርበት መሀል ላይ ቆንጆ ይሆናል፣ eye catching ይሆንልኛል ማለት ነው። ለማንኛውም ሌላ ደግሞ እንደዚህ ምንድነው ካሮትና ድንች መላጫ፣ እሱንም 3 ከ99 የከፈልኩት። እነዚህ የማሳያችሁ እቃዎች በሙሉ ከ TJ Maxx ነው የገዛኋቸው እና እዛ ውስጥ verloren ሆኜ የነበር እውነት ለመናገር፣ ምክንያቱም እቃዎቹ ካሰብኩት በላይ ቆንጆ እቃ ነበራቸው። እዚህ አይገኝም እንደዚህ ጥሩ ጥሩ እቃ፣ ገጠር ውስጥ ደግሞ እዚህ አካባቢ የለም በጭራሽ። ስለዚህ ቶሎ ነው ሰው ሁሉን ነገር የሚወስደው። ሜካፖች ምናምንም TK Maxx እዚህ ያሉ በጣም የተበላሹ የተጨማለቀ ምናምን በእጅ የተነካካ ነው። ስለዚህ ብዙ እንደዛ አላገኘውም። ይሄንን ደግሞ የ Dose ምናምን መክፈቻ ነው። እሱን 8 ዶላር ነው የገዛሁት እና እኔ በጣም ደስተኛ ነኝ። ሌላም ሜካፖች ምናምን የገዛሁትንም አሳይቻችኋለሁ። Yeah፣ ይሄ ነው ሱቁ። ከትንንሽ ነገሮች ሳንወጣ ሌላ ደግሞ ያው ጥፍር ቀለም በጣም እንደምወድ ደጋግሜ ነግሬያችኋለሁ፣ ታውቃላችሁ። አሁን ጥፍሬ እንደዚህ ቢያጥርም እንደሚያድግ በጣም ተስፋ አለኝ እና እርግጠኛ ነኝ። እና OPI የሚባለውን የጥፍር ቀለም ማርክ እኔ በጣም ነው የምወደው እና ብዙዎቻችሁም ጠይቃችሁ ነበር ምን አይነት ጥፍር ቀለም ማርክ ትጠቀሚያለሽ ብላችሁኛል። Essie እና OPI እኔ በጣም ከምወዳቸው ማርኮች እና ጥፍሬም ላይ በረጅም ጊዜ ከሚቆዩ ማርኮች አንዱ ነው እና ይሄ ነው OPI ይባላል። Yeah፣ እና ይሄንንም ይሄ እኛ ሀገር 14 ዶላር፣ ከ10 እስከ 14 ዩሮ ነው የሚሸጠው እና እኔ በ3 ከ99 የገዛሁት እና የተለያዩ ስድስት የተለያየ color ያለውን ይዤ መጥቻለሁ እና በጣም ደስ ብሎኛል ይሄንንም ስላገኘሁት። ምክንያቱም እንዳልኳችሁ እዚህ በጣም ውድ ነው የምንከፍለው። TK Maxx ውስጥ ያገኘሁት አንድ በጣም ምርጥ ቦርሳ ነው ከፖሎ፣ ይህንን ይመስላል። እንደዚህ አይነት ትንሽ የቦርሳዎች በእርግጥ አሉኝ፣ ግን ብዙዎቹ color ያላቸው ናቸው። ቢጫ እና የቦዶ ሮት ምናምን ናቸው እና እንደዚህ ጥቁር ትንሽ ቦርሳ የለኝም። ስለዚህ ይሄ በጣም ምርጥ ቦርሳ ነው እንዳልኳችሁ እና yeah፣ ይህንንም ከ TK Maxx ነው የገዛሁት። ባልሳሳት 30 ዶላር ነው የከፈልኩት እና እዚህ ቢሆን እርግጠኛ ነኝ ከ100 ዩሮ በታች ይሄንን ቦርሳ አለ እንትን አልልም አላገኘውም። እና እንደዚህ መያዣ አለው። ያው በተለይ ልጅ ይዘን Kinder መግፊያ፣ የልጆች መግፊያ Wagen ይዘን ምናምን ምንዞር ከሆነ እንደዚህ አይነት ቦርሳ perfect ነው። ያው እንደዚህ አድርገን በአንገታችን ውስጥ በጎን በኩል ለመያዝ ከሱሪ ጋር ይሆናል፣ ከቀሚስ ጋር ይሆናል፣ ከሁሉ ነገር ጋር ማድረግ እችላለሁ። እኔ gold ጌጣጌጥ በጣም ነው የምወደው። አስተውላችሁ አይታችሁኝ ከሆነ ብዙ ነገሮች ወርቅ ናቸው፣ ወርቅ ወይም ወርቅ ናቸው። ስለዚህ ይሄ በጣም ከኔ ጋር የሚሄድ ነገር ነው እና ይሄንንም አግኝቼ በመግዛቴ በጣም ደስተኛ ነኝ። አሁንም ከ TK Maxx ያገኘሁት ሌላ ቦርሳና በጣም አፍቅሬ ውድድ አድርጌው በቀን በቀን ማለት ትችላላችሁ ከላይ ላይ የማይለየኝ ቦርሳ ይሄ ነው። ይሄ የእባብ አይነት ቆዳ አለው ላዩ ላይ እንደዚህ እንደምታዩት ቅርጹን እና አሁንም ይሄ ወርቃማ ነው በመክፈቻና መዝጊያው እና እዚህ ጋር ሲጫኑት እንደዚህ ይከፈታል። ማርኩ BCBG የሚባል ማርክ ነው። እህቴ ናት የነገረችኝ ጥሩ ማርክ እንደሆነ እና እሷም እኔም አንዳንድ ሁለታችንም ገዛ ነው። ይሄ እንደዚህ ሰንሰለት ነው መያዣው። ሰንሰለት መያዣ ቦርሳዎች በጣም ነው የምወደው፣ አሉኝ አንድ ሁለትም እና ያ ቦርሳ በጣም ነው የምወደው። በነገራችን ላይ እኔ ያኔ ሰራተኛ ያለሁ ልጄ ከመውለዴ በፊት ማለት ነው ለሆነ ታዋቂ ለሆነ ዲዛይነር ቦርሳ ቤት ነበር የምሰራው እና ቦርሳ በጣም ብዙ አለኝ። በጣም ብዙ የዲዛይነር ቦርሳዎች አሉኝ። እንዳልኳቸው እዛ ስራ ስለነበር እኔም ደግሞ ዋጋ ይቀንስልኝ ስለነበረ በጣም ቆንጆ ቆንጆ ቦርሳዎች አሉኝ። ቦርሳ ሰብሳቢ ነኝ በአጭሩ ለማለት ያህል ነው። እና ቦርሳ ረጅም ጊዜ ቦርሳ ገዝቼ አላውቅም ነበረ። አሁን ስራ ካቆምኩኝ ራሱ ማለት ልጅ ከወለድኩኝ ራሱ ወደ 4 ዓመት አልፎኛል እና ቦርሳ የሚባል ገዝቼ አላውቅም። ለማንኛውም አሁን ትንሽ ይዤ መጣሁኝ። ይሄንን ደግሞ 40 ኦይሮ ነው የከፈልኩት፣ $40 ነው የከፈልኩት። እና ይችን ቦርሳ ደግሞ በነገራችን ላይ አማዞን ላይ አግኝቼዋለሁ። ከስር info box ውስጥ ጽፍላችኋለሁ። እናንተም ከወደዳችሁት መግዛት ትችላላችሁ። ሽቶ ነው፣ ይሄንን ሽቶ ነው የገዛሁት። ይሄንን ከዛ outlet እዛ የነበረኝ ጊዜ ነው የገዛሁት እና በጣም እጅግ በጣም ይጣፍጣል። ማርኩን በደንብ እንድታዩት እዚህ ጋር ላድርግላችሁ። ካገኘሁት ከስር info box ውስጥ ለጥፍላችኋለሁ። ይሄ ዋጋው normal 50 ኦይሮ $50 ነበር። እኔ 29 ከ99 የከፈልኩት። ሽታው በጣም ደስ ይላል። እዚህ አልተጠቀምኩትም በእርግጥ እዛ ስሞክረው ማለት ነው። በጣም ደስ ብሎኝ ነው የሞከርኩት። ሌላው ደግሞ ለባለቤቴ ይሄንን Dolce & Gabbana በጣም የምወደው ሽቶ ነው እሱ ላይ ማለት ነው እና ከረጅም ጊዜ ረጅም ጊዜ አልፎታል። ይሄንን ነው የሚጠቀሙ። ወንድ ላይ ከምወዳቸው ሽቶዎች አንዱ ይሄ ነው። እንዳልኳችሁ እኔ sweet የሆነ ሽታ ብዙም ደስ አይለኝም። አንዳንድ አሉኝ ስጦታ ምናምን የተሰጡኝ፣ ግን ይሄን ያህል አልጠቀማቸው። እውነት ለመናገር በጣም የምጠቀመው ሽቶ አንድ አለኝ ከ Dolce and Gabbana Intensive ነው መሰለኝ የሚለው፣ እሱን ማሳያቸዋለሁ። እሱም በጣም ጠንካራ ሽቶ ነው። ለማንኛውም ይሄም እንደዚሁ እንጨት እንጨት የሚል ሽቶ ነው እና ባለቤቴ ላይ ይሄም በጣም ነው የምወደው። ስለዚህ ይሄንን ለእሱ ይዘንለት መጣን። ከ TK Maxx ይዤ የመጣሁት ነገር አንድ በጣም ደስተኛ የሆንኩበት ከምንም በላይ ደግሞ ምን እንደመሰላችሁ አሁን እዚህ ሀገር አየሩ እንደምታዩት ሹራብ ምናምን እየለበስን ያለውን እጅግ በጣም በርዷል። ትናንትናና ዛሬ ተውኝ። ዛሬ ጠዋት ልጄን ትምህርት Kinder መዋለ ሕጻናት ለማድረስ እና በዛው ደግሞ 10 ሰዓት ላይ ሌላ ቀጠሮ ነበረኝ። እዛ ሲሄድ የእውነት እጄ ደርቆ ነው ተመልሼ የመጣሁት። ትንሽ በእግሬ መሄድ ነበረብኝ ረጅም መንገድ። ሌላው ደግሞ ሲሄድም ከዚህ ብዬ ወስኜ የሄድኩት ጃኬት ይዤ እመጣለሁ ብዬ ነው እና እዚህ ሀገር ሆኜ እሱን ጃኬት ራሱ Tommy Hilfiger በጣም ደስ ይለኛል። ለጃኬትና ለጫማ ለ winter ጫማና ለ winter ጃኬቶች በጣም የምወደው ማርክ ነው። አንድ ትልቅ ጃኬት ነበረኝ ከነሱ፣ እሱ እናቴ መታ እዚህ ስትሄድ ሰጥቻት ሄደች እና ይዛው ሄደች። ስለዚህ አሁን የለኝም ነበር እና በጣም ዋጋ ውድ ሆኖብኝ ስመላለስ ስመላለስ ኢንተርኔት ብዙ ጊዜ ሳይ ነበርና 280 ኦይሮ በጣም ረክሶ 200 ኦይሮ ነው የሚገኘው የነበረው እና ይሄ ነው ጃኬቱ። ይሄን ይመስላል። በጣም ረጅም ነው እንደምታዩት። እዚህ ጋር ኮፍያው ይሄ እንደዚህ አለው። ያ በአጠቃላይ በጣም ረጅም ነው። ከጉልበቴ ትንሽ ከፍ ይላል እና እጁ ላይ ይሄንን ይመስላል። ይሄ ከዚህ ጋር ዝግ ነው። እጄ በደንብ ጥብቅ ይላል። ንፋስ ነገር ምንም ነገር አይገባብኝም። ጓንት ካረኩኝ እንኳን ጓንቱን እዚህ ድረስ አደርገዋለሁ። ከዛ በኋላ ምንም ነገር የሚገባበት ነገር የለም። እዚህ ጋር የነሱ የ Hilfiger ምልክት አለው እና አታምኑኝም፣ ለዚህ የከፈልኩት $70 ነው መሰለኝ። እሱም ደግሞ ከ TK Maxx እና እንዳልኳችሁ እዚህ እንደሱ አይገኝም። TK Maxx ሄደሽ ሰልቫጅ ቤት ነው የሚመስለው። በአጠቃላይ ብዙም ብዙ እቃ አይገኝም። ዘይት ምናምን ነው እንጂ እንደዚህ ልብሶች ምርጥ እቃ አይገኝም። እና ይሄንን ይዤ በመምጣቴ በጣም ደስተኛ ነኝ። ያ በጣም ነው የወደድኩት። ሌላው ደግሞ ከፖሎ ይሄንን ሹራብ ይዤ መጣሁ። ይሄንንም ለዚህም 40 ኦይሮ ነው የከፈልነው፣ $40 እና ይሄንን ይመስላል። ያ በጣም ነው የሚያምረው። ይሄና ያ ጥቁር ቦርሳ መጀመሪያ ያሳየኋችሁ ቦርሳ አንድ አይነት ማርክ ናቸው። ሌላው እንዳልኳችሁ ቦርሳ በጣም ወዳለሁ፣ ጫማ በጣም ወዳለሁ። እንደ ብዙዎቻችሁ ረጅም ጊዜ ግን አሁን እኔ ቦርሳና ጫማ ገዝቼ አላውቅም ነበረ። ምክንያቱም ያ የሚያስፈልገኝ አልነበረም፣ ብዙ ነበረኝ አለኝ እና ይሄን ያህል ያ አስፈልጎኝ አያውቅም። አሁን ግን እዛ ሄጄ ብዙ እቃ ይዤ መምጣት ሀሳብ ነበረኝ እና ይሄንንም እነዚህን እቃዎች ለመግዛትም ገንዘብ አጠራቅም ነበር ከዛ ከመሄዳችን በፊት ማለት ነው። እና outlet ሄደን የነበረ ጊዜ ብዙዎቻችሁ ታውቁት ይሆናል፣ ከ Coach አንድ ቦርሳና አንድ ጫማ ይዤ መጣሁ። እና ግን ጫማ የፈለኩት የነበረው አንድ የቆዳ color የሚመስል ጫማ ፈልጌ ነበር ሄድኩት እና እንደዚህ high heel እና ግን አላገኘውም። አላገኘውም ስላችሁ ቁጥሩ ለእኔ የሚሆን አልተገኘም። 39 ቁጥር ነው የሚሆነኝ እኔ ጫማ እና 38 ነበረ። እሱ በጣም ጠበበ፣ ያ ጠበበ። ስለዚህ ይዤ መምጣት አልፈለግኩም፣ አልቻልኩም። እና ይሄ ጫማ ዋጋው knapp 300 ዩሮ፣ 300 ዶላር አካባቢ ነበረ። እዛ ግን በ100 ዶላር ነው ገዝቼ ይዤ የመጣሁት እና እኔ በጣም ደስተኛ ነኝ። በጣም ወድጄዋለሁ ከምላችሁ በላይ። እና ሌላው ደግሞ በጣም ደስ የሚለው ከእሱ ጋር ተመሳሳይ የእጅ ቦርሳ ቻራ ይዤ መጥቻለሁ። ይሄም በጣም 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 ነው የምታምረው። ያ ሁለት አይነት color ነው ያላት። ይሄን ይመስላል ውስጡ እጅ አለው ረጅም፣ silver ነው፣ ጥቁር አይደለም፣ gold አይደለም። ግን ያው silver ም ጥሩ ነው። አንዳንዴ silver ነገር ማድረግም እችላለሁ፣ silver ጌጦችም። Yeah፣ እና ይሄንን ጫማና ቦርሳውን አንድ ላይ ገዝቼ መጣሁ። ያኛው እንደምታዩት ይሄ ከፋይ ነው እዚህ ጋር፣ ይሄም እንደዛው መልኩ ይሄንን ይመስላል። Yeah፣ እና ይሄ ቦርሳ normal ዋጋው 389 ዶላር ነው እና እኛ የከፈልነው 100 ዶላርም አይሞላም። እውነት ለመናገር እርግጠኛ አይደለሁም፣ ግን 100 ዶላርም አይሞላም። ምክንያቱም እዛ የነበረን ጊዜ ሌላ 40% ምናምን discount ነበረ። ለጫማውም እንደዛው 100 ዶላር አይሆንም መሰለኝ የከፈልኩት። ለማንኛውም በጣም ነው የወደድኳት። እግሬ ላይ በጣም ነው የምታምረው እና አሁን December 15 16 አካባቢ ሰርግ አለ። እኔ ሚዜ ነኝ። ስለዚህ ለዛ ቀን አደርገዋለሁ ማለት ነው። በጣም ደስ የሚል አጋጣሚ ነው። እኛ ታገባለች። ለማንኛውም ይህንን ቦርሳና ይህንን ጫማ አንድ ላይ ከ Coach ይዤ መጣሁ። ሌላው ደግሞ የእህቴ ጓደኛ ድንገት እኔ ቻው ልትል ትመጣለች ቤት ውስጥ ማለት ነው። እና ቁጭ ብለን እያወራን በጣም ሽታዋ ደስ ይል ነበረ እና ደግሞ ፀጉሯ በጣም የሚያምር frizz ሆኖ ነበር ከምላችሁ በላይ። እና እኔ frizz ይሆናል ፀጉሬ በእርግጥ፣ ግን ያው እንደዚህ ጥቅልል ያለ frizz እሷ ላይ እንዳየሁት አይሆንም ፀጉሬ። እና ጠየኳት ማለት ነው፣ ምንድን ነው ፀጉርሽ ምንድን ነው? ሁለተኛ ደግሞ ሽታሽ በጣም ደስ ይላል ብዬ አልኳት እና ይሄ ነው ብላ የፀጉሯን የተሰራችበትን ጄል ምንድነው ክሬሞች አሳየች፣ ነገረችኝ ማለት ነው። እጇ ላይ አልነበረም እና ነገረችኝ፣ ለእህቴ ነገረቻት። እህቴና እሷ አብረው ሄደው ይሄን ገዝታ ሊመጣች። እስካሁን ጊዜ ኖሮኝ አልተጠቀምኩትም። እውነቱን ነው የምነግራችሁ፣ ከመጣን ወር አልፎናል። ግን ቢሆንም በጣም ቸኩያለሁ። ይሄን ተጠቅሜበት ለእናንተ እነግራችኋለሁ። ሶስት አይነት የተለያየ product ነው፣ ኖሮኝ አቅም አይቼው አላቅም እና ለማንኛውም frizz ኡ በጣም ያምር ነበረ እና ይሄ frizz አድርጌበት ከተስተካከለልኝ፣ ካማረልኝ እና ከወደድኩት እናንተን ማሳያችሁ ነው። ከወደዳችሁት በሚቀጥለው ሌላ ጊዜ ማለት ነው ደግሞ ጊዜ ሲኖረኝ frizz አድርጌበት አንድ ሶስት የሞክረውና ደስተኛ ከሆንኩኝ ደግሜ ያሳያችኋለሁ። ደስተኛ ካልሆንኩኝ፣ ሁለተኛ ደግሜ ካላወራሁበት ግን ስለዚህ ነገር ያው ደስተኛ አይደለሁም ማለት ነው። ደስተኛ ከሆንኩኝ ግን አንድ ቀን ሌላ ቪዲዮ ሰራላችኋለሁ። በተረፈ ምን የእሷ ፀጉር እንዴት ያምር እንደነበር እንዳትጠይቁኝ። Yeah፣ ስለዚህ ይሄንንም ይዤ የመጣው normal ቫዝሊን ነው። ልጄ እጇ ላይ ትንሽ የደረቀ ነገር አላት፣ ቆዳ አላት። ስለዚህ እንደ ጭርት ነገር፣ እኔም ልጅ ሆኜ በጣም ጭርታም ነበርኩኝ እና ካልጠፋ ነገር እሱን አውርሻታለሁ መሰለኝ። ለማንኛውም ጭርት አለባት እና ይሄኛውን ቫዝሊን ከፋርማሲ ገዛ ነው። እውነት ለመናገር በጣም ለውጥ አላት። ያው ይተዋትና ተመልሶ ይመጣል፣ እንደገና ይተዋትና ተመልሶ ይመጣል። ግን ይህን ስቀባት እንዳልኳችሁ ይተዋታል። ትንሽ ጊዜ ማሳከኩ ምናምን ይተዋታል። ስለዚህ ምናልባት ደረቅ ቆዳ ያለው ልጅ ካላችሁ፣ እናንተም ደግሞ በጣም ደረቅ ቆዳ የምትቸገሩ ከሆነ ይሄንን ተጠቀሙት፣ ሞክሩት። ሌላ ከ Victoria's Secret ሁለት ሊፕስቲኮች ይዤ መጥቻለሁ። Color ኣቸው ይሄንን ይመስላል። አልተከፈቱም። እነዚህም ሌላ ቀን ሜካፕ ስራ ስሰራ ከፍቼ አሳያችኋለሁ። ያው ለ winter አይሆኑም በእርግጥ፣ ግን ከ4 ወር፣ ከ3 ወር፣ ከ4 ወር በኋላ perfect ነው ለሚመጣው Frühling አየር። Yeah፣ ከአሜሪካ ይዤ የመጣው እቃ ትወዱታላችሁ ብዬ ተስፋ አደርጋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወይም ደግሞ ትንሽ ጠቅሟችኋል ብዬ ከዚህ ሀገር ወደ አሜሪካን ሀገር የምትሄዱ ከሆነ ለእረፍት ወይም ለምናምን እና እርግጠኛ ነኝ ይጠቅማል እመኑኝ እዛ እቃዎች ገዝቶ መምጣት እንደዚህ በተለይ outlet ምናምን ሄዳችሁ እቃ ካያችሁ እና የመግዛት ሀሳብ ካላችሁ፣ ከምንም በላይ ደግሞ TK Maxx፣ እዛ ሀገር የምትኖሩ ሰዎች የእውነቴ ነው፣ TJ Maxx እየሄዳችሁ እቃዎቹ የቤት እቃዎችም ሌላ ነው የረሳሁት አሁን ትዝ አለኝ፣ ግን በቃ ሌላ ቀን ወይ በአጋጣሚ vlog ን ምናምን ሳደርግ አሳያችኋለሁ። በተረፈ ግን ይሄን ይመስላል። እንዳልኳችሁ ግን እዛ ከሄዳችሁና አገር እየጎበኛችሁ ምናምን ከነበረ እዚህ አገር ጃኬቶች ምናምን አሁን እንደሱ ነገሮች አትግዙ። ለልጆች ጫማ በጣም Adidas ምናምን በጣም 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 ቆንጆ ነገር ነው እና አሁን የልጆቼን እቃ እናንተ ማሳየት ስላልፈለግኩ ነው። ባለቤቴ ምናምን ይዞት የመጣውን ነገር የራሴን እቃ ስለሆነ ነው ይሄንን የሚያሳየዋችሁ። ከዚህ ሀገር የምትሄዱ ከሆነ ምክንያቱም በጣም ብዙ የዋጋ ልዩነት ታገኛላችሁ። ማንኛውም ብዙ ቀባጠርኩኝ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ። ቻው።